አላህ አዘ ወጀል Subhanahu Wa Ta'ala የቂያማ ቀንን ጉዳይ የሰው ልጆች ብዙ እንዲያስቡበትና ብዙ እንዲዘጋጁበት ነው እያደረገ ያለው ማለት ነው። የሰው ልጆች ግን እስካሁን ድረስ ኢላ መን ረሂመ አላህ አብዛኛዎቹ ከዚህ ቁም ነገር በመዘንጋትና በመታለል ብሎም በመጠራጠርና በመከራከር ላይ ይገኛሉ። ፈወይሉ የውመኢዝን ሊልሙከዚቢን፣ በዚህ አሳር አዘል በሆነ ከባድ ቀን የሚያስተባብሉ የሆኑ ሰዎች በዛ ዕለት ወይ ጉዳቸው ወይ መከራቸው ይላል አላህ። አለዚነ ሁም እነሱ ፊ ኸውዲን የልዓቡን ባላስፈላጊ አሉባልታ ውስጥ የሚዘባርቁ የሆኑት ይላል። ቁም ነገሩን ትተውና ዘንግተው በጊዜያዊ ጥቅምና በተለያየ ብልጭልጭ ነገር የሚሻገሉና የሚጫወቱ የሆኑ፣ ያው ለጊዜ በመብላት በመጠጣት በመልበስ በማጌጥ በማይረባው አንዳፍታ በሚረግፈው ነገር የሚሻገሉና የሚጫወቱ የሆኑ፣ ለቂያማ ቀን መዘጋጀትን ትቶ ለተለያየ እንግዲህ ጊዜያዊ ጥቅም የሚሯሯጡት ሁሉ ፊ ኸውድ የልዓቡን አላቸው አላህ Subhanahu Wa Ta'ala። ባላስፈላጊው እንደው ምንም ጥቅም በሌለው ነገር ላይ የሚጫወቱ ናቸው። በእውነቱ ለሰዎች ሊያስቡና ሊከስቡ የሚገባው ለዛ ቀን የሚበጃቸውን ነበረ። ያን ቀን ትተውና ዘንግተው ግን ለጊዜያዊ ለሀብት፣ ለስልጣን፣ ለዝና፣ ለጉራ የሚሯሯጡና የሚረባረቡት ሁሉ በማያስፈልገው ነገር ነው የሚዘባርቁትና የሚጫወቱት ይላል ማለት ነው። ለቁም ነገር የተፈጠረችውን ህይወት እነሱ መጫወቻ መቀለጃ አደረጓት ማለት ነው። የውመ ዩደዑን ኢላ ናሪ ጀሃነም ደዓ፣ እንደ አይነቶቹ አስተባባዮችና ተጫዋቾች እንግዲህ በዚህ መልክ እንቀጥላለን ካሉ እስቲ ምናልባት አሁንም ልብ ከገዙና ተሰሙ اذكر لهم يوم يدعون إلى نار جهنم دعا፣ ወደ ጀሃነም ወደ ሲኦል እሳት መገፍተርን በሚገፈተሩበት ጊዜ የሚያጋጥማቸውን ህፍረትና ውርደት ከወዲሁ አስገንዝባቸው ይላል። እንግዲህ የአላህን ጥሪ ያልሰማና መልእክተኞችን ያልተቀበለ ያልተከተለ ሰው ነገ አላህ Subhanahu Wa Ta'ala በመላእክት ዘብ እግር ታንገት እየጠፈነገና እያሰረ ልክ እንደ ኳስ እያነጠሩ ወደ ጀሃነም አዘቅት ነው የሚወረውሯቸው። ያ አሳረኛ ቀን ከመድረሱ በፊት ይህን ጊዜ ባካችሁ የሰው ልጆች ልብ ግዙ ብለህ ንገራቸውና አስጠንቅቃቸው ይላል። ይደዑነ ማለት ይድፈዑነ ቢዑንፊን ወቁዋ፣ በኃይል የሚገፈትሩ መላእክታ እንግዲህ በጣም ኃይለኛ አላህ ከፈጠራቸው ፍጥረታት ሁሉ እንደ መላእክታ ጉልበተኛ የለም። እነዛን ሙጅሪሞች ያዙና ወደ ጀሃነም እንቆስቁሷቸው በሚላቸው ጊዜ እያንዳንዱ የሰው በመላእክታ እየተያዘ እጁ ካንገቱ ጋር እንደዚህ ተጠፍንጎ በካቴና ይታሰራል በእሳት እንደ ሰንሰለት። እግሩ ደግሞ ወደ ኋላ ታጥፎ ወገቡ ለሁለት ተቀጭቶ አንገቱ ጋር እንደገና ይታሰራል። ከዛ በኋላ ልክ እንደ ኳስ እየወረወሩ እርቀቱ 70 አመታት ያህል ማረፊያው የማይደረስበት አዘቅት ውስጥ ይወረወራሉ ያለምንም ርህራሄ ማለት ነው። እና እነዚህ እንግዲህ መላእክታ አላህ ያዘዛቸውን ብቻ ነው የሚሰሩት። የግላቸውን አስተያየት ርህራሄ የሚባል ነገር የለም ማለት ነው። እና غلاظ شداد لا يعصون الله ما أمرهم ولا يفعلون ما يؤمرون። በጉልበት ልቋቋማቸው ብትል ጭራሽ አትችልም። አንተ የብናኝ ወይም የትንኝ ያህል ቂማ የለህም እነሱ ዘንዳ። ደግሞ ልታባብል፣ ልታስተዛዝን፣ ልትለምን ብትፈልግ ልመና መለማመጥ የሚባል ነገር አያውቅም። ጉቦ ልትሰጠው ብትፈልግ ጉቦ የምትሰጠው ነገር የለም። እሱም ደግሞ አይፈልግም። መላእክታ አይበላ አይጠጣ። ስለዚህ ያለው አማራጭ ያው እጅ ወደ ላይ ነው ማለት ነው። እና እያነሱ እያንዳንዳቸው እንግዲህ አመፀኞችና አስተባባዮች የነበሩትን ጥጋበኞች ወደ ጀሃነም አዘቅት ላይ እያወጡ ይወረውሯቸዋል፣ ይጨምሯቸዋል። ያ ቀን ከመምጣትና ወየ እያሉ ተማልቀሳቸው በፊት ይህን ጊዜ አስገንዝባቸውና ንገራቸው ይላል። هذه النار التي كنتم بها تكذبون፣ በዱንያ ላይ እያላችሁ የካደና ያስተባበለ የአላህን ረሱሎች የተቃወመ ጀሃነም ነው የሚጠብቀው እየተባለ ዛቻ ማስጠንቀቂያ ሲነገራችሁ ማን ሄዶ አያት ጀሃነምን እባክህ ዝም በል ይሄ ሲህር ነው እያላችሁ ትቀልዱና ትሳለቁ ነበረ። ዛሬስ እንግዲህ ይሄ ሲህር ነው ጎበዝ ይሏቸዋል፣ ሲቀልዱባቸው ማለት ነው። አፈሲህሩን هذا هذه النار التي كنتم بها تكذبون፣ እናንተ በዱንያ ላይ እያላችሁ ስለ ጀሃነም ሲኦል ሲነገራችሁ ማን ጀሃነም የሚባል ነገር የለም፣ ዝም ብሎ ነው እነዚህ ሰውን ለማታለል የሚያደርጉት ነው ትሉ ነበረና አሁን ግን ታይን ወዳ ምስክር የለምና ጀሃነም ይሏችኋል፣ ይችናት ትታያችኋለች ይሏችኋል ማለት ነው። አፈሲሩን ሀዛ ዱንያ ስለሷ ሲነገራችሁ በዱንያ በህይወት እያላችሁ ሲህር ነው እንዲህ አይነት ነገር ሌላ ዓለም አለ እሳት አለ ምናምን እያሉ የሚያወሩት አንዳንድ አጭበርባሪዎች ጠንቋዮች ሰውን ለማባባትና ለማሸበር የሚጠቀሙበት ዘዴ ነው ትሉ ነበረ። እውን አሁን ይሄ ሲህር ነው ይሏቸዋል። አሁን እስቲ ሲህር ነው ማለት ትችል እንደሆነ ተናገር። أم أنتم لا تبصرون ወይም ደግሞ አይታያችሁምን? አይናችሁ ተጥቅም ውጭ ሆኗል። የምታው ከሆነ ጀሃነም ማለት ይሄ ነው። ሲህር ነው የምትሉ ከሆነ ደግሞ እንደለመዳችሁ አሁንም ሲህር ነው በሉ። በዱንያ እንግዲህ ስላላዩት ማን ሄዶ አየው ነበር የጅሎች መከራከሪያ ነጥብ ማለት ነው። ጀሃነምን ማን ሄዶ አየው፣ ጀነት ማን ጎበኘው ይሉ ነበረ። ጥሩ አለማየታችሁ ነበረ ችግራችሁ፣ አሁን ግን ይኸው አያችሁት። አሁን ደግሞ ታያችሁ በኋላ በወሬ ሲነገራችሁ ሲህር ነው እንደምትሉት ሁሉ አሁንም እንደለመዳችሁ ሲህር ነው ትሉት ከሆነ በሉታ ይሏቸዋል ማለት ነው። ኢስለውሃ ፈስቢሩ። ከዛ በኋላ ያው ጀሃነም የለችም ብሎ ማስተባበል አይቻልም። ነገሩ በግል በተግባር ተገለጠላቸው። ያን ጊዜ ሰውነታቸው ሲርበተበትና ሲጨነቁ በሉ ተማገዱ ውረዱና ግቡ ይባላሉ ማለት ነው። ፈስቢሩ ከፈለጋችሁ ጸጥ ብላችሁ በትዕግስት ቅጣቱን ተቀበሉ። አውላ ተስቢሩ ከፈለጋችሁም ደግሞ ጩሁ፣ የፈለጋችሁን ጨፍሩ፣ ዝለሉ፣ ምንም አስተያየት አይደረግላችሁም። እና ሶበራችሁም አልሶበራችሁም ለውጥ አያመጣም ማለት ነው። ጀሃነም ከያዘች ፈሰውፈ የኩኑ ሊዛማ እንዳለው አትለቅም። አንድ ጊዜ የያዘችውን ሰው የፈለገው ቢጮህ ወይም የፈለገው ቢርበተበት ቢያስተዛዝን ማምለጫ መውጫ መሮጫ የለም ማለት ነው። ሰዋውን አለይኩም በእናንተ ላይ እኩል ነው መሶበራችሁም አለመሶበራችሁም። ቅጣቱ ውስጥ ገብታችሁ ጥርሳችሁን ነክሳችሁ እንችለዋለን ብትሉም ሞክሩ፣ እንጮሃለን ደግሞ እንረብሻለን ብትሉም የፈለጋችሁትን አድርጉ፣ ዝሮ ዝሮ ከጀሃነም ቁጥጥር አትወጡም ይባላሉ ማለት ነው። የመጨረሻ መርዷቸው ይነገራል። ኢነማ ቱጅዘውነ ማ ኩንቱም ተዕመሉን፣ ለምንድነው እንደዚህ ጌታ የሚጨክንብን ብለው ሊከራከሩ ይሞክራሉ። አላህ አዛኝ ሩህሩህ አልነበረም እንደ ሲሉ፣ አዎ እሱማ ነበረ፣ እናንተ ግን የአላህን ረህማ ለማግኘት ፍላጎት የላችሁም፣ ፍቃደኞች አልነበራችሁም። የአላህ ረህማ ምንም ቢሰፋ ለማይፈልጉ ሰዎች አይሰጥም ማለት ነው። እናንተ የምትሰጡት የስራ ውጤታችሁን ብቻ ነው። አላህ ዛሊም አይደለም። ይህን ነገር የሚያስከትል ጥፋትና ክፋት ስትፈጽሙ ኑሯችኋልና የስራ ውጤታችሁን ነው የምትመነዱት እንጂ ከስራችሁ ውጭ ምንም ነገር አልተደረገባችሁም ተብሎ መልስ ይሰጣቸዋል ማለት ነው። እና ያው የዘራኸውን ነው የምታጭደው እንደሚባለው በዱንያ እድሜ ልክህን 70-80 ዓመት ከዛም በላይ በኩፍር በሽርክ በኒፋቅ በሽቃቅ በዒናድ ከርመሃል። ስለዚህ ያን ሁሉ እንግዲህ ጀራኢም ስትሰራ ኑረህ ዛሬ ምንድነው የምትጠብቀው? የስራ ውጤት ያው ጀሃነም ነው። ይሄ ደግሞ ተነግሮሃል ቀደም ብሎ እዛው እያለህ ይሁን ግደለም ብሻው ብለህ ራስህ ተስማምተህ ነው የመጣኸውና ከስራችሁ ውጭ ምንም የሚሰጣችሁ ነገር የለም ተብሎ የስራ ውጤታቸውን የሚረከቡበት ጊዜ ይመጣል ይላል ማለት ነው። ስለዚህ እንግዲህ ለሙከዚቦች ለአስተባባዮችና ለጸረ ሐቆች አላህ Subhanahu Wa Ta'ala ምን አይነት መስተንግዶ እንዳዘጋጀላቸውና በምን መልክ እዛ ውስጥ እንደሚጨምራቸው ባጭሩ ተገለጸ በኋላ በአንጻሩ ደግሞ አላ ጦሪቀቲል ቁርአን እንደተለመደው ስለ ጥላቶቹ በሚያወሳ ጊዜ በአንጻሩም ደግሞ ስለ ወዳጆቹ ማውሳቱ ስለማይቀር ወደ አማኞችና ወደ ደጎቹ ይሻገራል ቀጥሎ ማለት ነው። ኢነል ሙተቂን እነ ዒባደላህ አልሙተቂነ ፊል ሀያቲ ዱንያ፣ በዚህ በዱንያ ህይወት እያሉ እነዚያ ጥንቁቅ የሆኑት የአላህ ባሪያዎችና ባለሟሎችማ ይላል። እና ሙእሚኖች፣ ሷሊሆች፣ አትቂያዎች፣ አብራሮቹ አላህን Subhanahu Wa Ta'ala አበክረው አውቀው የላከላቸውን መልእክት ተቀብለው ነብያቸውን ተከትለው ጌታ በመረጠላቸው መንገድ በጥንቃቄ የሚራመዱ የሆኑትማ በዛ ቀን ምንድነው እነሱስ የሚጠብቃቸው ታልክ ፊ ጀናት ወነዒም፣ እነሱም የስራ ውጤታቸው ነውና የሚጠብቃቸው በተቅዋ በሶላህ ስለሆነ ህይወታቸውን ያሳለፉት በጣም ለምለምና ደስታ የተሞላባት ጸጋማ በሆነችው በጀነተ ነዒም ነው እነሱ የሚኖሩት ይላል ማለት ነው። ጀዐለና አላሁ ሚንሁም።
እና ፊ ጀናት ነዒም፣ ጀናት ማለት የአትክልት አይነት ሁሉ የተሞላባት፣ በዱንያ የምናቀውም የማናቀውም ስፍር ቁጥር የሌለ የአስደሳች የሆኑ ፍራፍሬዎችና አትክልቶች የተሞላባት የደስታ የፍስሐ ሀገር እና ጸጋዋ አንድ ሁለት ተብሎ መጠኑና ቁጥሩ የማይታወቅ በሆነችው ሀገር ይታደማሉ ይላል ማለት ነው። ፋኪሂን እና በዛች ሁሉ ነገር በተሟላና በተሳካባት ሀገር ውስጥ ተደሳቾች ሆነው ይኖራሉ። ሁልጊዜ ደስታቸውን የሚያደፈርስ ነገር አይገኝም ማለት ነው። በዱንያ አንድ ሰው የፈለገውን ያህል ባለጸጋ ቢሆን፣ የፈለገውን ያህል ሀብታም፣ የፈለገውን ያህል ባለስልጣን፣ የፈለገውን ያህል ባለ ወገን ቢሆን ፋኪሂን ሊባል አይችልም ማለት ነው። ተደሳች ሙሉ ደስተኛ ሊሆን አይችልም። ሁልጊዜ ምንም ተሟላለት ቢባል በሌላ በኩል የሚያደፈርሱ ነገሮች ነው። አንድ ቀን ይታመማል፣ አንድ ቀን ልጅ ይሞትበታል፣ አንድ ቀን ገንዘቡ ይከስራል፣ አንድ ቀን ጥላት ያሰጋዋል። ሁልጊዜ በሰቆቃ ነው የሚኖረው የዱንያ ሰው። የፈለገው ታላቅ የምትለው ባለስልጣን ተዛው ታገልጋዮቹ ታሽከሮቹ እንኳን ብዙ ስጋት ነው የሚያጋጥመው፣ ይገለብጡኛል እያለ ማለት ነው። እና እዛ ጀነት ውስጥ ግን የዛ አይነት ስጋት የለም። ሙሉ የሆነ ደስታ ነው የሚገኘው ነው የሚለው አላህ Subhanahu Wa Ta'ala። ፋኪሂነ ቢማ አታሁም ሙነዓሚነ ቢማ አታሁም ረቡሁም፣ ጌታቸው በቸራቸውና በለገሳቸው ጸጋ የሚደሰቱ ሙሉ ደስተኞች በአካልም በመንፈስም አንድ ነገር ቅር የሚያሰኝ ነገር ሳይኖርባቸው በሙሉ ደስታ እየተንበሻበሹ የሚኖሩ ናቸው ይላል ማለት ነው። ወወቃሁም ረቡሁም አዛበል ጀሂም፣ እዛ ከመግባታቸው በፊት ደግሞ አላህ Subhanahu Wa Ta'ala የሲኦልን ቅጣት አድኗቸዋል። እንግዲህ በዛ ሊያሰጋ የሚችለው ጀሃነም እንዳይመጣባቸው ነበረ። ጀሃነም እነሱን እንደማትመለከታቸው መጀመሪያውኑ ውሳኔ አልፏል ተመግባታቸው በፊት ማለት ነው። እናንተ ተጀሃነም ነፃ ሆናችኋል፣ ለጀነት ተመድባችኋል ተብለው ነው ያለፉት ማለት ነው ኬላውን ሲያልፉ። ስለዚህ ሊያሰጋ የሚችለው ምናልባት ጀሃነም ይመጣብኝ ይሆን ነበረ። እሷም አበክራ ውሳኔ አልፏል፣ ጀሃነም እነሱን አታውቃቸውም አያውቋትም ማለት ነው። ጀነት ደግሞ ሁልጊዜ ለነሱ መኖሪያና መደሰቻ ሁና ትቀጥላለች ይላል ማለት ነው። ስለዚህ እንግዲህ ማን እንደሚሻልህ ምርጫው ያንተ ነው ነው አላህ Subhanahu Wa Ta'ala አርድ እያደረገ ነው፣ ሸቀጦቹን እያስተዋወቀ ነው። ጀሃነም እንፈልግ ካለ ጀሃነም ይሄን ትመስላለህ ያውቀህ ግባበት ነው። ጀነትም ሚሻም ካለ ደግሞ ጀነትም ይሄን የመሰለች ናት፣ ለሷ የሚያበቃህን ነገር ዋጋውን ታዘጋጀህ፣ ያው እሷ ላንተ አንጡራ እንደምትሆንልህ ነው ይላል አላህ Subhanahu Wa Ta'ala። ኩሉ ወሽረቡ እና አላህ ለወዳጆቹ በጀነት ነዒም ታስገባና ተመደባቸው በኋላ ግብዣ ያደርግላቸዋል። የምግቡ አይነት የመጠጡ አይነት የተለያየ እንግዲህ ስፍር ቁጥር የሌለው ነው። ያን ሁሉ አዘጋጅቶ ታስገባ በኋላ ይሄ ሁሉ እንግዲህ የእናንተ ንብረት ነው፣ የፈለጋችሁትን ብሉ ጠጡ ብሎ ግብዣ ያደርግላቸዋል። ሀኒአን ቢማ ኩንቱም ተዕመሉን፣ በዱንያ ላይ ያላችሁ ስትሰሩ በነበረው መልካም ስራቸው አንፃር የተዘጋጀላቸው መስተንግዶ ይሄን ይመስላልና ደስተኞች ሆናችሁ የፈለጋችሁን ብሉና ጠጡ እንደሚላቸው ነው ይላል ማለት ነው። ስለዚህ ለዛ ግብዣ እንግዲህ ለመታደም የፈለገ ዛሬ ፊ ስልክል ሙተቂን በጥንቁቃኖቹ መስመር መጓዝ ይጠበቅበታል ማለት ነው። ሙተኪን አላ ሱሩሪን የፈለጉትን እየበሉ እየጠጡ እየተደሰቱ በልዩ ልዩ ብርቅዬ የክብርና የማዕረግ አልጋዎቻቸው ላይ ተንደላቀው ይቀመጣሉ ይላል ማለት ነው። ሱሩር እንግዲህ ተአልማዝ ተያቁት ተዘበርጀድ ከተባሉ በጣም ብርቅዬ ከሆኑ ልዩ ልዩ ነገሮች የተሰሩ አልጋዎች አሏቸው። በነዛ ባልጋዎቻቸው ላይ ልክ አልጋዎቹ እንደ ፀሐይ የሚበሩ ናቸው። በዛ ተቀምጠው ደስታቸውን ይቀጫሉ ይላል። መስፉፈቲን እና አልጋዎቻቸው በተርታ የተደረደሩ ናቸው። ፊት ለፊት ልክ ክብ ጠረጴዛ እንደሚባለው ዙሪያውን እንግዲህ አልጋ የወርቅና የአልማዝ አልጋዎች ይደረደራሉ። ፊት ለፊታቸው እየተያዩ እንደዚህ እየተወያዩ በዱንያ ህይወታቸው ያሳለፉት ያጋጠማቸው ውጣ ውረድ፣ ጥላቶቻቸው ያደርሱባቸው የነበረው አሳር መከራ እንዴት እንደነበረ የሚወያዩበት መድረክ ይኖራቸዋል ማለት ነው። በዛ መድረክ ላይ ተደርድረው እስበርስ እየተያዩ ሙተቃቢሊን ይላል ሌላው ቦታ ደስታቸው ሁልጊዜ ማለቂያና ማድቀቂያ በሌለው መልኩ ይመራሉ። የዛ አይነት እድል ነው የሚጠብቃቸው ይላል ማለት ነው። ወዘወጅናሁም ቢሑሪን ዒን ከዛ በኋላ ደግሞ ደስታቸው ይበልጥ እንዲሟላላቸው አይነ ሰፋፊና ደማቅ የሆኑ እጅግ ውበት የተሞላባቸው ቆንጆዎችንም እናድላቸዋለን ይላል። ሑረል ዒን የሚባሉት አላህ Subhanahu Wa Ta'ala ተኑር የፈጠራቸው ሴቶች ናቸው እና ታይቶ ተሰምቶ የማይታወቅ ነው። አንዲት ጠጉሯ ወዚች ዱንያ ላይ መታ ብትወድቅ ዱንያን በሙሉ ወደ ጀነት የሚቀይር ናት ይባላል ማለት ነው። የዛ አይነት ሴቶች ናቸው የሚጠብቋቸው ሙሽራዎች ይላል አላህ Subhanahu Wa Ta'ala። እና ሑር ማለት መልካቸው በጣም ደማቅ የሆነ ነጭ የሆኑ እንደገና አይኖቻቸው ሰፋፊዎችና የነጩም ክፍል በጣም እንደ ጨረቃ ዓለምን የሚያበራ የሚመስል የጥቁሩም ክፍል ደግሞ እንደዛው። እንግዲህ የሴት ልጅ መልክ በንጣት የሰውነቷ ነጭ ሆኖ እንደገና አይኗ ጥቁርና ነጩ የደመቀና ክቡ የሰፋ ከሆነ የመጨረሻ ጋየተል ጀማል ነው። የውበት መጨረሻው በዚህ ነው የሚለካው። የዚህ አይነት ቆንጆዎችን አዘጋጅተን እንጠብቃቸዋለን ለወዳጆቻችን ይላል ማለት ነው። እና هذا زيادة على نساء الدنيا በዱንያ ላይ ያሉ ባለቤቶቻቸው እንዳሉ ሆነው በተጨማሪ የሚሰጡ ሽልማቶች ናቸው እነዚህ ማለት ነው። ወለዚነ አመኑ እና እነዚያ በዱንያ ላይ እያሉ የጌታቸውን ጥሪ ተቀብለው መልእክቶቹን ተከትለው እምነትን በሚገባ ገቢራዊ ያደረጉት ወተባቱም ዙርየቱሁም ቢኢማን እንደገና ትውልዶቻቸው ደግሞ በእምነት መስመራቸው የተከተሏቸው የሆኑት ይላል። ማለት ዱዓተል ኸይር የሆኑ እነሱ ለራሳቸው አምነው እንደገና ልጆቻቸውን ቤተሰቦቻቸውን ልቅ ያላደረጉት ይላል። እዚህ ላይ መጠንቀቅ ያለብን ልጆቻቸውንም ልክ በእነሱ መስመር እንደሄዱ በሚገባ ዲናቸውን አስተምረው ኮትኩተው አዘጋጅተው በአላህ መስመር ላይ እንዲከተሏቸው ያደረጉት እነዚህ የኔ ወዳጆች ናቸውና የዚህ መልክ መስተንግዶ የሚገባቸው እነሱ ናቸው ይላል ማለት ነው። ወተባቱም ዙርየቱሁም ቢኢማን ትውልዶቻቸው ልጆችን ልክ ባንተው ቅርጽ እንዳውም ታንተ የበለጠ እንዲሆኑ አድርገህ በኢማን አንጸህና አዘጋጅተህ ከሄድክ ያም ደግሞ ልጁን ቀጥሎ ትውልድ እያለ እስከ መጨረሻው ድረስ ልጆቻቸው በጦሪቀል ኸይር የሚከተሏቸው ከሆኑ እነዚህ ታጋዮች ናቸው። ለራሳቸው ብቻ ሳይሆን ለብዙ ትውልዶች አላህ Subhanahu Wa Ta'ala የአላህን አማና አስተላልፈዋል ማለት ነው። እንደዚህ ካደረጉ አልሐቅና ቢሂም ዙርየተሁም ትውልዶቻቸውንም በደረጃ ከነሱ እንዲቀጥሉ እናደርግላቸዋለን ይላል። እናንተ ጥረት ካደረጋችሁ እኛም እንባርካቸዋለን፣ በአኺራም ደግሞ በደረጃ ተከታታይ ሆነው እንደናንተው እንደቀጥሉ እናደርጋለን ይላል። አልሐቅና ቢሂም ዙርየተሁም ትውልዶቻቸውን በጀነት ደረጃ እነሱ ጋራ ተወዳዳሪና ተሰላፊዎች እናደርግላቸዋለን። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ተሰሩት ስራ ምንዳ ምንም ነገር አናጓድልባቸውም። ወማ አንቀስናሁም ማለት ነው። አለትናሁም ማለት ምንድነው? አንተ የምትችለውን ያህል እምነትህን አስተካክለህ መልካም ስራን አበርክተህ ልጆችህን በጥሩ መስመር ላይ ትተህ ከሄድክ አላህ Subhanahu Wa Ta'ala የውመል ቂያማ ሲሆን ያው የጀነት ኒዕማ በሙሉ ያዘጋጅቶ ያስረክብሃል። እና በመጨረሻ እንግዲህ ሰው የሚበላው የሚጠጣው የሚለብሰው የሚያጌጠው ከዛም አልጋው ወንበሩ ሁሉ ነገር ከሚጠበቀው ከሚፈለገው በላይ ከተሟላ እንደገና ደግሞ ሑረል ዒን የሚባሉትን ተታደለ ምንድነው የሚቀረው? በዱንያ ካሉት ልጆቼ ከቤተሰቦቼ እዚህ ደረጃ የሚደርስ ይኖር ይሆን ወይስ ደግሞ ተኔ ተለይቶ የሚቀርብኝ ይሆን የሚል ስጋት ይሰማዋል የሰው ልጅ። ሁልጊዜ ያው ለቤተሰቡ ይጨነቃል የሰው ልጅ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala አንተ በተቻለ መጠን በመስመሩ ላይ አድርገው ከሄድክ ልጅህን ይላል ያንተን ያህል እንኳን ባይሰራ ዝቅተኛ ደረጃ እንኳን ቢሆን አንተን ለማስደሰት ደስታ ላለመቀነስ ሲባል በአንተ ደረጃ አድርጌ አመጣልሃለሁ ልጆችህን ይላል አላህ Subhanahu Wa Ta'ala። ከየበለጠ ነገር አለ? እንግዲህ ልጅህ ምናልባት እንዳንተ ላይ ሰራ ይችላል። አንተ የታወቅ ሙጃሂድ ልትሆን ትችላለህ። የታወቀ ዓሊም ተቅይ ልትሆን ትችላለህ። ነብይ ልትሆን ትችላለህ። ይኸው እንግዲህ በዛ ደረጃ ተራ ልጅ ትተህ ልትሄድ ትችላለህ። ግን በመሰረቱ በመስመሩ ላይ ነው ሙእሚን አድርገህ ነው የሄድከው ማለት ነው። ያ ካደረገ አንድ ሰው የነብይ ልጅ የተባለ ሁሉ ተራ ሰው ነብይ ደረጃ ሊደርስ አይችልም ነበር አይደለም እንዴ? እና የነ ሐምዛ ልጆች ሰይዱ ሹሃዳ ሐምዛ ጋር ሊወዳደር አይችልም ማለት ነው። የነ አቡበክር ልጆች አቡበክር ሊያክሉ አይችሉም። የነ ዑመር ልጆች ዑመር ሊተኩ አይችሉም ማለት ነው። ግን እነሱን በዛ በሚገባ በከፍተኛ ደረጃ ሲመድባቸው ምንድነው የሚሰማቸው?
አንድ ሰው የፈለገውን ያህል ቢሟላለት ቤተሰብ የማይሳተፍበት ጸጋ ከሆነ ደስታው አይሟላም። ምን ይሆናል ዘመድ ጋራ ቢሆን ነበረ። አሁን ለምሳሌ ስደተኞች ይሄን ታውቃላችሁ። በሰው ሀገር አሁን ጥሩ ኑሮ እንኳን ብንኖር ደስታችን አይሟላም። በሀገራችን የሆነ እንደሆነ የቅርብ የሩቅ ዘመዳችን በመከራ በደስታው ሁሉ ነገር ተሟልቶ ደስታው ከፍ ያለ ነው የሚሆነው። እዚህ ግን የፈለገው ቢሟላልህ ዘመዶች፣ እህቶች፣ አባት፣ ወንድሞ የለም። ያ ስለሌለ ደስታ አይሟላም ማለት ነው። የምትወደውን ሰው እንኳን ስትጠራ ወቢሁዱሪኩም የቲሙል ፈራህ ትላለህ። አሁን ሰርግ ስትጠሩ ምን ስትሉ በጣም የምትወደውን ወዳጅህን አንተ በመገኘትህ ነው ደስታ የሚሞላው፣ አደራ እንዳትቀር ትለዋለህ ማለት ነው። ያ በጣም አዚዝ የሆነ ሰው ከቀረብህ ደስታ በዛው መጠን ይቀነሳልና ማለት ነው። ስለዚህ ያ እንዳይሆን አላህ Subhanahu Wa Ta'ala ወማ አለትናሁ ሚን ዐመሊሂም ሚን ሸይ፣ እነሱ የቤተሰብ አባሎቻቸው በደረጃ እንኳን እነሱን የሚተኩና እዛ ቦታ እንዲደርሱ የማይበቁ ቢሆኑም እኔ በራሴ ሂሳብ ከፍ አድርጌ እናንተው ጋራ አሰልፋቸዋለሁ ይላል። ይሄን ሲል ደግሞ ከኔ ሂሳብ ተቆርጦ ነው ብለህ እንዳሰጋ ወማ አለትናሁ ሚን ዐመሊሂም ሚን ሸይ፣ ያንተን አልነካብህም አለ አላህ። ከእናንተ የስራ ምንዳ ቅንጣት አልወስድም፣ ግን እኔ ወዳጆችን ለማስደሰት ስል ለዛ ደረጃ የማይበቁትን አማኝ ቤተሰቦቻችሁን ከፍ አድርጌ እናንተ ጋራ እንዲሰለፉ አደርግላችኋለሁ ይላል ማለት ነው። አላሁ ሙስተዓን ያ ረብ። ወማ አለትናሁ ሚን ዐመሊሂም ሚን ሸይን ኩሉ ምሪኢን ቢማ ከሰበ ረሂን፣ እና ማንኛውም ሰው በሰራው ስራ ታጋች ነው ይላል። ይሄ ለካፊሮቹ ነው ተብሏል። ካፊሮች እንግዲህ በሰሩት ስራ በከባኢረ ዙኑብም በሰጋኢረ ዙኑብም በሁሉም ነገር ይታገታሉ፣ ይወቀሳሉ፣ ይከሰሳሉ። በአንጻሩ ደግሞ ሙእሚኖች አላህ በትክክለኛው መስመር ህይወታቸውን እስከመሩ ድረስ እነሱን የሚያሰጋቸውና የሚያስከስስ የሚያስወቅስ ነገር አያጋጥማቸውም። ኢላ አስሐበል የሚን ፊ ጀናት የተሳአሉን እንዳለው ማለት ነው። ኩሉ ምሪኢን ሚነል ኩፋሪ ወልፉጃር ወልሙናፊቂን፣ እና ሁሉም ጥፋተኞችና ክፋተኞች በሰሩት ስራ በትንሹም በትልቁም ይወቀሳሉና ይታገታሉ። በሁሉም ነገር እተሳሰባቸዋለሁ ይላል ማለት ነው። ወአምደድናሁም እንደገና ወደ ወዳጆቹ በመመለስ ለነዛ ለአማኝ ሙተቂን ለምላቸው ደግሞ ወገኖች እንለግሳቸዋለን ይላል። ቢፋኪሃቲን ልዩ በሆነ አትክልት ፍራፍሬ፣ የግብዣው አይነት በየሰዓቱ በየጊዜው በየደቂቃው ይቀያየራል ማለት ነው። የፊተኛው እንደተጠበቀ ሆኖ እንደገና ደግሞ በሚቀጥለው ጊዜ ሌላ ደግሞ ታይቶ ተሰምቶ የማይታወቅ የፊተኛውን የሚያስንቅ ይጨመርላቸዋል ማለት ነው። ወላህሚን ሚማ የሽተሁን እና ከሚመርጡትና ከሚፈልጉት የስጋ አይነትም ሁሉ ግብዣው ይለገሳቸዋል። እንግዲህ በዛ በጀነት ውስጥ ከገባ አንድ ሰው እዳለቀ ማለት ነው። ማንም የምትፈልገው ነገር አንድ ነገር ይሄ አይገኝም፣ ይሄ አልተዘጋጀም ወይ አልቀረበም፣ አልተገዛም፣ አልበሰለም የሚል እንኳን መልስ አያጋጥምህም። አንተ አንድ ነገር ትዝ ካለህ ያ ነገር ወዲያው በቅጽበት ፊትህ ተዘጋጅቶ ቁጭ ነው የሚለው። የአትክልት፣ የፍራፍሬ፣ የስጋ አይነቶች ሁሉም ነገር እንደ ምርጫህ ብቻ መብላቱ አቅም ይኑርህ ነው የሚባለው ማለት ነው። ወና ሚማየሽተውን ከሚፈልጉትና ከሚመርጡት አይነት ሁሉ የፈለግከውን ምርጫ ምረጥ፣ ማዘዝ ብቻ ነው አንተ ያለብህ። ገና በልብህ ውል ሲል የምትፈልገው ነገር ዙሪያውን መጥቶ ይከባሃል ማለት ነው። የተናዘዑነ ፊሃ ከእሳ እና በዛች በደስታ በፍስሐ ሀገር ውስጥ ተሰይመው ሁሉ ነገር ተሟልቶና ተዘጋጅቶ በሚያገኙበት ጊዜ ለመዝናናት ያህል ልዩ የሆኑትን ከእሶች ዋንጫዎች ይቀባበላሉ ይላል። ላለጉም ፊሃ በነዛ ዋንጫዎች ግን አላስፈላጊ አስቀያሚ ነገር አይገኝባቸውም። ወላ ተእሲም መወናጃጀልም አይኖርም ይላል ማለት ነው። ማለት እንደ ሚዜዎች ማለት ነው። የሚዋደዱ ሰዎች ጥሩ ግብዣ ላይ በሚገናኙ ጊዜ ይቀናጣሉ። ለመዝናናትና ለመጫወት ያህል የተለያየ መጠጥ እንግዲህ ይቀዳላቸዋል። መጠጥ በሚቀጣ ጊዜ የኔን መጠጥም ያህል ማንም ሰው የለውም፣ የኔ ልዩ ነው ይላል አንዱ፣ የኔ ይበልጣል ይላል ሌላው ደግሞ፣ እስቲ አምጣ አልሰጥም፣ እንደ ሚዜ ይቀማማሉ ማለት ነው። በግድ ይቀማል ይላል፣ ይታገላል፣ ያም ደግሞ ይታገላል እና ደስታቸው እንዲሟላላቸው ማለት ነው። ሲቀምሰው እውነትም ይሄም ብርቅ ይሆንበታል፣ ያኛውም ሌላ ብርቅ ይሆንበታል። እዛ እስበሳቸው እየተቀማሙ ይቀማመሳሉ ማለት ነው።
እና በጀነት ግርግር የለም አለ አንዱ ሰው። አይ ግርግር እንኳን አይጠፋም፣ ግን ጥሩ ግርግር ነው አለ። የወዳጆች መቀማማት ነው ማለት ነው። እዚህ ግን መጠጥ ቤት የገቡ ሰዎች ትንሽ ተጠጡ በኋላ አእምሯቸው ይዞራል፣ ናላው ይዞርና መሰዳደብ መለካከፍ ይጀምራል። ከዛ በብርጭቆ መፈላለም ነው ማለት ነው። የዛ አይነት ግርግር የለም። ግርግሩ በጣም ውበት የሚሰጥ የበለጠ ደስታ የሚጨምር ነው የሚሆነው ይላል አላህ Subhanahu Wa Ta'ala። አላሁ ሙስተዓን። እና የበይ ተመልካች እንዳያደርገን ብቻ መጠንቀቅ ያስፈልጋል። የወዳጆቹን ግብዣ ነው አስቀድሞ አላህ እያስተዋወቀ ያለው። እኛ እነማን ነን ከወዳጆቹ ነን ወይ ብለን ራሳችንን መጠየቅ ይኖርብናል። እና አሁን ከእረፍት በኋላ እንደገና እንመለሳለን ለተራፊው። ወሰለላሁ ዐለይሂ ወሰለም አላ ነብይ።